ብልቷን ቆራርጠው ለ12ቱ ነገር ቆራርጠው ላኩላት፣ ደፍረዋት።
ለምን ወደዚህ አይነት ሂደት ውስጥ ትሄዳለህ?
ቀጣዩ generation በጣም ያሳዝነኛል።
እስቲ እኔ የሆነ ሃይማኖት ውስጥ ነኝ በጆሮዬ በኩል ያለው የሚል ይምጣ እስቲ።
ከመጽሐፍ ውስጥ የሚጠቅመንን እንድንወስድ አይፈቀድም።
አስርቱ ትእዛዛትን ሙሉ percent ኡ የምንቀበለው ምንድን ነው?
አሁን አይገባም ማወራው እኔ ስለማይገባ ከእሷ ጋር ተነጋገር የራስህ።
አይገባም ለምን ትለኛለህ?
የማይገባ ለምን መሰለህ? ቢገባ እንደሷ ትስቃለህ። አልገባህም።
በጥላቻ ለምን ትጀምሩታላችሁ?
እሱ ነው ሽጉጥ ቢኖሩ እስከሆነ
ጨክኖ እኔን አይገለኝም።
አያወራም። በቃ ከዛ ውጭ አይ ወደ እውነታው እንሂደው።
ያወራል።
እንደ ሰምተህ ታውቃለህ ሲያወራ አንወሻሽ። ለምን ትልቅ ሰው አይደለ? ለምን እንካካዳለን? እኔ እናንተ እንዴ ሁለት ጺም ሁለት መልክ አውጥተናል እኮ።
አይ ኃይለ ሥላሴ በእርግጥ ነበረ።
ሀ አድርገሽ ስትጽፊ ጣዖት ነው።
እኛ ሃይማኖት አያስፈልገንም።
እንደውም እዛ ሌላው ሀገር ላይ እዝጌር የለም የሚሉት እኛ አለ ከምንለው በላይ በጤና ይኖራሉ።
ሴጣን ከእግዚአብሔር የተሻለ አቅም ያለው ተደርጎ እንዲታሰብ ሁሉ ተደርጓል።
ምን ሃይማኖት አለ ኢትዮጵያ ውስጥ? ዛር ነው እኛ ሀገር ያለው።
ሌላ አማልክት ምናምን ነገር እንትን አትበል።
ዲቃላ ሆኗል አሁን እኛ ሀገር ውስጥ ትዳር።
ማን ነው ይህን እያደረገ ያለው?